ኢትዮ ቴሌኮም በየጊዜው አዳዲስና አስገራሚ ነገሮችን ማስተዋወቁን ቀጥሎበታል። ኢትዮ ቴሌኮም ሶስት አዳዲስ አገልግሎቶችን አስተዋውቋል። እነዚህ ኢትዮ ቴሌኮም ያስተዋወቃቸው አዳዲስ አገልግሎት ምን ምንድን ናቸው? ኢትዮ ቴሌኮም virtual Visa card፣ ቪዛ Direct እና ቴሌብር Remit የተሰኙ አገልግሎቶችን አስጀምሯል። የቴሌብር ደንበኞች ከውጭ ሀገራት ገንዘብ ለመቀበል የሚያስችል የቪዛ Direct እና የቴሌብር Remit አገልግሎቶች ለማቅረብ የሚያስችል የአጋርነት ስምምነት ከቪዛ ኩባንያ ጋር ተፈራርሟል። በስነ ስርዓቱ ላይ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ኢትዮ ቴሌኮም አዲስ ያስጀመራቸው አገልግሎቶች ነባሩን ሐዋላ አገልግሎቶችን በእጅጉ የሚያዘምን መሆኑን ገልጸዋል። የቪዛ Direct አገልግሎት ከ190 በላይ ሀገሮች ያሉ የቪዛ ካርድ ተጠቃሚዎች የቴሌ ብር virtual card ቁጥርን ብቻ በመጠቀም ወደ ሀገር ቤት ገንዘብ መላክ የሚያስችል መሆኑንም አስተዋውቋል። Virtual Visa card ምንድን ነው? እንዴትስ ማግኘት እንችላለን? ኢትዮ ቴሌኮም ትናንት ካስተዋወቃቸው አገልግሎቶች ውስጥ ደንበኞች የ wallet virtual Visa card እንዲኖራቸው የሚያስችል ሲሆን ይህም በኢትዮጵያ በኪስ የሚያዝ የመጀመሪያው የቪዛ ካርድ እንደሆነ ተነግሯል። ደንበኞች አገልግሎቱን ለማግኘት መጀመሪያ Google Play ወይም App Store ላይ በመግባት የቴሌብር Super App መተግበሪያቸውን ማዘመን የሚጠበቅባቸው ሲሆን ከዚያ በኋላ ወደ ቴሌብር መተግበሪያቸው በመግባት የሚመጣላቸው ዝርዝር ውስጥ ቪዛ የሚለውን በመምረጥ መመዝገብ ይጠበቅባቸዋል። ከዚያ በኋላም ባለ 16 አሃዝ የ virtual Visa card ቁጥር የሚደርሳቸው ሲሆን ይህም ለደንበኛው የሚደርስ ልዩና ብቸኛው የተጠቃሚው መለያ ቁጥር መሆኑን ነው ኢትዮ ቴሌኮም ያሳወቀው። ቪዛ Direct ምንድን ነው? እንዴትስ መጠቀም እንችላለን? የቪዛ Direct አገልግሎት በተለያዩ የውጭ ሀገራት የሚኖሩ የቪዛ ካርድ ተጠቃሚዎች የቴሌብር virtual Visa card ቁጥርን ብቻ በመጠቀም ገንዘብ ወደ ሀገር ቤት ለማስተላለፍ የሚያስችል ነው። ይህ የቪዛ Direct አገልግሎት ግለሰቦችም ሆነ ተቋማት ገንዘብ ከ190 ሀገራት ወደ ኢትዮጵያ በቀላሉ ለመላክ የሚያስችል ነው። ደንበኞች በቪዛ Direct ገንዘብ ለመቀበል በቅድሚያ በቴሌብር Super App virtual Visa አገልግሎት መመዝገብ የሚጠበቅባቸው ሲሆን ከዚያም ባለ 16 አሃዝ የ virtual Visa card ቁጥር ለላኪው ማጋራት ብቻ በቀላሉ ገንዘብ ማስላክና መቀበል ይችላሉ። የቴሌብር Remit አገልግሎትስ ምንድን ነው? እንዴትስ እንጠቀማለን? የቴሌብር Remit አገልግሎት በኢትዮ ቴሌኮም በውስጥ አቅም የተሰራ መተግበሪያ ሲሆን በውጭ ሀገራት የሚኖሩ ተጠቃሚዎች የቴሌብር Remit መተግበሪያውን በስልካቸው ላይ ብቻ በመጫን በሞባይል ስልክ ቁጥራቸው በቀላሉ ገንዘብ ለመላክ የሚያስችል ነው። መተግበሪያው ለጊዜው በ9 የውጭ ሀገራት ያሉ ደንበኞች ወደ ሀገር ቤት ገንዘብ መላክ የሚችሉበት መሆኑንም ኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አስታውቋል። በአገልግሎቱ ደንበኞች የቴሌብር ሞባይል ቁጥራቸውን ብቻ በማጋራት ከአሜሪካ፣ ካናዳ፣ እስራኤል፣ ሳውዲ አረቢያ፣ ዩናይትድ አረብ ኤሚሬትስ፣ ዩናይትድ ኪንግደም፣ ደቡብ አፍሪካ፣ ጣሊያንና ስዊድን ገንዘብ በሐዋላ መቀበል የሚያስችል መሆኑን ገልጿል። ኢትዮ ቴሌኮም አጠቃላይ የደንበኞቹ ቁጥር 78.8 ሚሊዮን መድረሱን ያስታወቀ ሲሆን የቴሌብር አገልግሎት ተጠቃሚዎቹ ደግሞ 47.55 ሚሊዮን መድረሱን አስታውቋል። የቴሌብር አገልግሎት ከተጀመረ አንስቶ ባለፉት 3 ዓመታት ውስጥ በቴሌብር አማካኝነት የተካሄደው የገንዘብ ዝውውርም 2.7 ትሪሊዮን ብር መድረሱን ነው ከኩባንያው የተገኘው መረጃ የሚያመላክተው። በዓለም አቀፍ ደረጃም ከ59 ሀገራት remittance 4.9 ሚሊዮን የአሜሪካ ዶላር በቴሌብር አማካኝነት ወደ ሀገር ውስጥ መላኩን አስታውቋል። ከብድርና ቁጠባ ጋር በተያያዘም በቴሌብር አማካኝነት ለ5.3 ሚሊዮን ደንበኞቹ 12.8 ቢሊዮን ብር የብድር አገልግሎት ማቅረቡን ያስታወቀው ኩባንያው 2.15 ሚሊዮን ደንበኞቹ ደግሞ 13.35 ቢሊዮን ብር በቴሌብር ላይ መቆጠባቸው ነው የተገለጸው።